ስንዴ እንኳን ልታመርቱ አትችሉም ነው እንጂ የሰዎች እርዳታ ኢትዮጵያን ከድህነት አውጥቶ አያውቅም። ላለፉት 100 ዓመታት የሚረዱ ሰዎች ረዳን እያሉ ነው። እኛ ያው ድሃ ነን። የምንቀየረው በእኛ ጥረት ብቻ ነው።
አራተኛ፣ የሴቶች መብት እና ድርሻ በሀገራችን ማህበራዊና ኢኮኖሚያዊ ሁኔታዎች ውስጥ ለሴቶች የተሰጠው ድርሻ በጣም ውስን ነበረ። የብልጽግና መንግስት የምታውቁት ነገር ነው። ያው ብዙ መንገር አይጠበቅብኝም። በሚኒስትር ደረጃ ብቻ የተመረጡት፣ ስራ እንዲይዙ የተደረጉት፣ empower የተደረጉት የሴቶች ብዛት ታውቃላችሁ። በየቦታው የሴቶች አስተዋጽኦ እንዲጨምር፣ ሴቶች እንዲሳተፉ፣ ማህበራዊና ኢኮኖሚያዊ ፖለቲካዊ እንቅስቃሴያችን ውስጥ እንዲሳተፉ ያደረገ መንግስት፣ ያደረገ ፓርቲ ነው። ይሄ በጣም ግልጽ በቴሌቪዥንም በሁሉም ነገር የሚታዩት ጉዳይ ነው። ሶስተኛ፣ እንደምታውቁት እስከ ብዙ ጊዜ ባለፉት 3 ዓመታት ብዙ ግጭቶች ነበሩ። እነዚህ ግጭቶች አመናችሁም አላመናችሁም የተጀመረውን ለውጥ ለማስቀልበስ፣ ለማስቀየር፣ ለማፈን፣ ከግቡ እንዳይደርስ ለማድረግ የሚደረጉ ጥረቶች ናቸው። እና ይሄንን መንግስት በተለያዩ መልኩ እየተዋጋ ነው፣ እየተቋቋመ ነው። መንግስትን እየመሩ ያሉ ሰዎች ያውቋቸዋል። Information ኑ፣ ልምዱ፣ ብዙ ነገር አሏቸው። ከሌሎች ተፎካካሪ ፓርቲዎች በጣም በተለየ ሁኔታ እንትኑ አላቸው። ማንም ይህንን ነገር ሊያሻግረን ተቋቁሞ ወደምንፈልገው ቦታ አብረን የሚያደርሰን ከነሱ የተሻለ እንትኑ እውቀቱም information ኑም ክህሎቱ እንትኑም ልምዱም ያላቸው ተፎካካሪ ፓርቲዎች የሉም። ሁለተኛ፣ በከተሞች አካባቢ የሚታዩ ፕሮጀክቶችን ታውቁታላችሁ። የአዲስ አበባን ፓርኮች፣ የተለያዩ ፓርኮችን ማንሳት ይቻላል። ከተማ በተለይ አዲስ አበባ የውጭ ሀገር ከተማ መምሰል የጀመረችው ይሄ ፓርቲ ስልጣን ከያዘና ከተማው ላይ መስራት ከጀመረ በኋላ ነው። ይሄ ነገር ከቀጠለ ፋይዳው በጣም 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 ብዙ ነው። በተለይ በተለይ ለአዲስ አበባ ሕዝብ ቱሪዝም በጣም attract ያደርጋል። የጸዳ ከተማ፣ ውብ ከተማ መሆኑን የሚያይ ሰው፣ በፎቶም በምናምን የሚያይ ሰው ይመጣል ወደዚህ። እንደዚህ አይነት ከተማ አለ ለካ አፍሪካ ውስጥ ብሎ ወደዚህ ይመጣል። ሌሎችም የአባይ የገርድን ፕሮጀክት፣ የግድቡን፣ የአባይ ግድቡን ታውቁታላችሁ። የአባይ ግድብ ባለፉት 3 ዓመታት ብቻ ውስጥ ምን አይነት progress፣ ምን አይነት ችግር ውስጥ እንደነበረ ታውቃላችሁ። ከዛ ወጥቶ ምን ያህል ደረጃ ላይ እንደደረሰ ታውቁታላችሁ። ይሄ ድርጅት ነው፣ ይሄ ፓርቲ ነው፣ የዚህ ፓርቲ መንግስት ነው። ይሄንን ሁሉ ችግር ውስጥ ሆኖ እነዚህን ነገሮች እያንቀሳቀሰ ያለው፣ እነዚህ ለውጦችን እያመጣ ያለው ይሄ በዚህም ፓርቲ የሚመራ መንግስት ነው። አንደኛውና ዋነኛው እቺ ሀገር አንድነቷን እንደጠበቀች አንድ ላይ ሆነን መሻገር፣ ይሄንን ችግር ጊዜ፣ ይሄንን የተበጣበጠ ጊዜ ማለፍ ከፈለግ ብልጽግና ፓርቲ ብቻ ነው ይሄንን የሚያደርግ፣ ይሄንን የሚያስችል፣ አብሮ መሻገርን የሚያስችል structure የያዘ የብልጽግና ፓርቲ ብቻ ነው። ኦሮሞ የሚፈልገውን ጥያቄ ሰምቶ ለመንግስት የሚያቀርብ፣ ሶማሌ የሚፈልገውን ጥያቄ ሰምቶ ለመንግስት የሚያቀርብ፣ አፋር የሚፈልገውን፣ ጋምቤላ የሚፈልገውን፣ ደቡብ የሚፈልገውን፣ ትግራይ የሚፈልገውን፣ አማራ የሚፈልገውን፣ ሁሉም ብሔር ብሔረሰቦች የሚፈልጉትን ጥያቄ ካላቸው የሚፈልጉትን represented የተደረገበት፣ የተወከለበት፣ ሁሉን ያቀፈ የኢትዮጵያን ብሔር ብሔረሰቦች ጥያቄ፣ ፍላጎት በሚመልስ መልኩ የተደራጀ ብቸኛ ሁሉን የኢትዮጵያ ክፍል ያዳረሰ ያቀፈ ብቸኛ ፓርቲ ነው። ሌሎች ተፎካካሪ ፓርቲዎች ለምሳሌ ቢያሸንፉ፣ አገር ሙሉውን አገራዊ ምርጫውን ቢያሸንፉና መንግስት ቢሆኑ እንዴት ነው የሶማሌን ህዝብ ጥያቄ የሚመልሱት? የኦሮሚያን፣ የአፋርን፣ የትግራይን፣ ሌሎችንም እንትኖች እንዴት ነው የሚመልሱት? አደረጃጀታቸው ራሱ አይፈቅድም። ስማቸው ኢትዮጵያን እንደሚወክሉ የሚያሳይ ድርጅቶች ራሳቸው ኢትዮጵያን አይወክሉም። አደረጃጀታቸው ኢትዮጵያን የሚወክል አይደለም። ቢመረጡ ራሱ የኢትዮጵያን ሕዝብ ከአንድ corner እስከ ሌላኛው corner ድረስ መልስ የሚሰጡበት structure የላቸውም። የብልጽግና ፓርቲ ግን ይሄንን አቋም የያዘ ብቸኛ ፓርቲ ነው። አመንን አመንም አላመንም ከአሁን በኋላ የኢትዮጵያ ሕዝብ በብሔረሰብ መደራጀት፣ በብሔረሰብ ጥያቄ መጠየቅ ይቀጥላል። ስለዚህ ይህንን ነገር ከኢትዮጵያ አንድነት ጋር አቻችሎ ሁለቱንም ብሔር ብሔረሰቦችን diversity የተለያየ ልዩነታችንን ባቀፈ መልኩ አንድነታችን ተጠብቆ ወደፊት እንዲሄድ የሚያስችል አሰራር አደረጃጀት ያለው ብቸኛ ፓርቲ የብልጽግና ፓርቲ ነው። ስለዚህ እኔ ከብልጽግና ፓርቲ ጋር ምንም እንትን የለኝም፣ ግንኙነት የለኝም። በብዙ ከነሱ ጋር የሚለያይበት፣ ከነሱ ጋር የማልስማማበት ብዙ ጉዳዮች አሉ። ግን እነዚህ ነገሮች fact ኦች ናቸው። እነዚህ አሁን የዘረዘርኳቸው ነጥቦች ከሌሎች ተፎካካሪ ፓርቲዎች ጋር ስነጻጸር ሰማይና ምድር ያደርጋቸዋል። ስለዚህ በተለይ በተለይ በከተሞች ውስጥ እነሱን ብንመርጥ የተሻለ ነገር በተሻለ ፍጥነት ወደፊት እንሄዳለን። በተሻለ መጠን በተሻለ መልኩ ችግሮቻችን target አድርገው እየሰሩ፣ ፕላን አውጥተው እየሰሩበት አጀማመራቸው በጣም ጥሩ የሆነ ነገሮችን ብዙ እኔ በራሴ አይቻለሁ። እነሱ ላይ እየደገፍን በሚቀጥሉት 5 ዓመት ከተቻለ 10 ዓመት እኔ ቢመሩን ኢትዮጵያ ወደ ተሻለ ቦታ ትሄዳለች የሚል ግልጽ የሆነ ምልክቶች አሉ፣ መረጃዎች አሉ። መጨረሻ ላይ አንድ ቦነስ፣ 11ኛው ምክንያት የኢትዮጵያ ሕዝብ አማኝ ነው። የተለያዩ ሃይማኖቶችን ይከተላል። በሃይማኖቱ ለረጅም ጊዜ ነጻነት አልነበራቸውም። የፖለቲካ ኃይሎች መንግስት ጣልቃ ይገባባቸው ነበረ፣ ይለያያቸው ነበረ። በብልጽግና መንግስት አማካይነት ይሄ ነገር ቆመ። ቤተ ክርስቲያን አንድ ሆነች። ሙስሊሙም በአሸባሪነት ከመፈረጅ ዳነ።
አዎ፣ ሁሉም በእርሱ ፍቃድ ሆነ። ከ27 ዓመታት የስደት ቆይታ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ሁለትነቱ አብቅቶ አንድ ሆነ። ከብዙ ጸሎትና መቃተት በኋላ እርቀ ሰላም እውን ሆነ። የእርቀ ሰላሙ መገለጫና ማሳያ የሆኑትን የቤተ ክርስቲያኒቱን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ የኢትዮጵያን መሬት መርገጥ ብዙዎች ሲጠባበቁ ነበር። ለፓትርያርኩ አቀባበል ለማድረግ በቦሌ ኤርፖርት ቀድሞ የታደሙ በጥበቃቸው ተስፋና ደስታ እንጂ መሰላቸት አይስተዋልባቸውም። ሲጠበቁ የነበሩት ደርሰዋልና ደስታው ወደር የለውም። ለ27 ዓመታት ተለያይቶ ተቆይቷልና አንድነት የሚፈጥረው ስሜት ጥግ ነው።
እናንተም የራሳችሁን ምክንያት ጨምሩ እስኪ። አንድ የተፎካካሪ ፓርቲ ወይም የብልጽግና ፓርቲ ከሌሎች ተፎካካሪ ፓርቲዎች የሚሻልበት ምክንያቶች ምንድን ናቸው? አንዱን እስኪ በአስተያየት መስጫ ቦታ ላይ ጻፉልን። ይሄ ከእናንተ ጋር ያጋራኋችሁ ሀሳቦች፣ ነጥቦች ማንኛውንም የፖለቲካ ፓርቲ ከመደገፍ የተነሳ አይደለም። Purely objective የሆነ፣ ከድጋፍ ወይንም ከአድሎ ከምናምን የጸዳ የሆነ ሳይንስ ላይ፣ political science እና economic science ላይ የተመሰረተ ግምገማ ላይ የተመሰረተ ነው። እኔ የትኛውንም ፓርቲ አልደግፍም። እቺን ሀገር፣ ይሄንን ህዝብ የተሻለ ነገር የሚያመጣላት፣ እቺን ሀገር አንድ ላይ ይዞን ወደፊት ሊያሻግረን የሚችል፣ ይሄን ህዝብ ወደፊት ሊያሻግር የሚችል ፓርቲ የትኛው ነው የሚለውን ነገር ስተነትን፣ ስመረምር ከ political science፣ ሳይንሱ ከምለው፣ ከ economic science፣ ከ political science፣ ከማህበረሰብ ሳይንስ፣ ሳይንሱ ምንድን ነው የሚለው ከሚል አንጻር ነው እንጂ ማንኛውንም ፓርቲ ከመደገፍ የተነሳ አይደለም። እና ለሌሎቹም ለጓደኞቻችሁም ይሄንን ቪዲዮ share በማድረግ ሀሳቡ እነሱም ጋር እንዲደርስ አድርጉ። ይሄንን አይተው የራሳቸውን ውሳኔ መወሰን ይችላሉ። ስለተከታተላችሁኝ በጣም አመሰግናለሁ። መልካም ጊዜ። ሌላ ጊዜ በሌላ ሀሳብ እስክንገናኝ ሰላም ሁኑልኝ።